የገለጠላቸው፣ ነገረ ድነቱን የገለጠላቸው። ወደ ኋላ ሄደን ስናይ ደግሞ ከሰብአ ትካት ድነቱን ሰውሮ፣ የሚድኑበትን ምስጢር ሰውሮ ለደጉ ለኖህ እግዚአብሔር የገለጠ አባት፣ ከሰዶምና ገሞራ ድነቱን ሰውሮ ለሎጥ የገለጠ አምላክ፣ የሚስጥር ባለቤት ምስጢርን ለልጆቹ መግለጥ ልማዱ ነውና በዚህ መሰረት ቅዱስ ቂርቆስም ይህንን ምስጢር እግዚአብሔር ገለጠለት፣ በሕፃንነቱ አናገረው። በዚህን ሰዓት እየተጓተቱ ወደሚፍለቀለቀው እሳት ሲገቡ ከሰማይ ኦፋርያም የምንለው ቅዱስ ገብርኤል፣ ለደጋጎች አባቶቻችን የሚደርሰው ቅዱስ ገብርኤል፣ የምንጠራው ቅዱስ ገብርኤል፣ ፈጥኖ ደራሹ ቅዱስ ገብርኤል፣ እነሱ ሲገቡ እሱ ከሰማይ ወርዶ እኩል እሳት ውስጥ ተገናኙ። የሚፍለቀለቀው ጋን ውስጥ እኩል ተገናኙ። ቅዱስ ገብርኤል እንዲህ ነው ያደረገው። ነዲዱን አላጠፋውም፣ አካሉን አላጠፋውም። ከሙቀቱ ከትኩሳቱ አነሳውና በዛ መካከል በዛ ውስጥ እየተመላለሱ እንዲዘምሩ አደረጋቸው። ማን? ቅዱስ ገብርኤል። በሱ እርዳታ እኮ ነው ያለነው ወገኖች። መጀመሪያ ወደ መልካም የሚመራ ልጅን እግዚአብሔር ይስጠን። የፈራች ኢየሉጣን ቂርቆስ እየመራ ወደ ገነት አስገባት፣ ወደ እግዚአብሔር እቅፍ አስገባት፣ ወደ ጽድቅ ጎዳና መራት። ወገኖቼ የሚመራችሁ ልጆች አሏችሁ፣ የሚያግዟችሁ ልጆች አሏችሁ። ወደ መልካም ወደ ጽድቅ ጎዳና፣ እግዚአብሔር ወደሚወደው ጎዳና፣ እግዚአብሔር ወደሚከበርበት፣ እግዚአብሔር ወደሚገለጥበት፣ እግዚአብሔር ወደሚታይበት የሚወስዷችሁ ልጆች አሏችሁ። ከሌላችሁ ይስጧችሁ። እግዚአብሔር ይስጣችሁ። የቤተ ክርስቲያን አምላክ ይስጣችሁ። የዛሬ ወጣቶች ቅዱስ ቂርቆስን የምትመስሉ፣ ቅዱስ ቂርቆስን የምትወክሉ፣ ኢየሉጣ እናታችሁ መካከላችሁ ቆማለች። ዓይኗ እንባ እንዳቀረረ ዓይኗ።